ሰላም ሰላም፣ እንዴት ናችሁ? ዛሬ እስኪ ልዩ የሆነ አምባሻ እንጋግር። እዚህ ጋር ይኸው እንደምታዩት እርሾ አለ አድርጌበታለሁ። ጨው፣ baking powder ትንሽ አድርጌያለሁ። ትንሽ ደግሞ ዘይት እናደርግበታለን ትንሽ። ከዚያም በኋላ ምርጥ የሆነች አምባሻ እንጋግራለን ማለት ነው። ሊጣችንን እንደዚህ አድርገን እሽት አድርገን ካቦካን በኋላ በዚህ መልኩ ትንሽ ኩፍ እስኪል እንጠብቀዋለን። አንድ 15 ደቂቃ ምናምን ነው ለእኔ እንኳን ኩፍ ለማለት የሚቆይብኝ። ስለዚህ ትንሽ ከደን እናረጋትና አንድ 15 ደቂቃ እንጠብቀዋለን ማለት ነው። ተመልሰን እንገናኝ ካፍታ ቆይታ በኋላ። የቅድሙ ሊጣችን አሁን ኩፍ ስላለ ማለት ኩፍ ብለዋል። ምን እንደማደርግበት አያችሁ? እንቁላል እናደርገን እንደዚህ እናደርገዋለን። ከዛም ቆንጆ ነው፣ ይጣፍጣል። በጣም ደስ ይላል። 15 ደቂቃ እንደዚህ ኩፍ ብሏል። ይችን ቆንጆ አድርገን እናቀላቅለዋለን ማለት ነው። በደንብ አድርገን እንትን እንዲሆን፣ እንዲዳረስ፣ ሁሉም አንድ ላይ እንዲሆን ማለት ነው። በቃ በጣም ነው የሚጣፍጠው። ከዛ ሁሉም እንዲዳረስ አንድ ላይ እናደርገዋለን። እንዲዳረስ እንዲዳረስ ቀልቀል ቀልቀል እናደርገዋለን። ደስ የሚል እንትን ነው ያለው ራሱ ስታቀላቅሉት ከእንቁላል ጋር በቃ ይሆናል አይደለ? የማይያዝ ነገር ዝም ብሎ ሸርተት ሸርተት ነው የሚለው ከእጃችሁ ራሱ ማለት ነው። ልክ በጣም ደስ ይላል። አሁን ደግሞ ለአንድ 10 ደቂቃ ዝም ብለን እንትናችን እስከሚግል ድረስ ምጣዳችን እንደዚህ ዝም ብሎ ይቀመጥ። ከዛ ነፋ ይላል። በጣም አሪፍ ዳቦ ትሆናለች ማለት ነው። አሪፍ አምባሻ ትሆናለች። በቃ የኢትዮጵያ ባህላዊ አምባሻ ሊጡ እንደዚህ ለስለስ ብሎ ከተጋገረ ከተቦካ ደስ ይላል። በቃ ድርቅም አይልም። እንደዚህ ነው። ለጠጥ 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 ነው የሚለው። ለጠጥ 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 ነው የሚለው። ንፍትፍት ያለች ቆንጆ ዳቦ ትሆናለች። ለቡና ቁርስ እንግዳ ሲመጣ ምናምን ትሆናለች። በቃ አልኳችሁ ኬክ የሚያስንቅ ዳቦ ነው የጋገርናት። ያው ብዙ ጊዜ ኒኮባ አልጠቀምም፣ ግን በቃ ቆንጆዬ አሳይ ሽታዋ እንዴት ደስ እንደምትል እውነቴን ነው የምላችሁ፣ ኑራችሁ ሽታዋን ብታሸቱት በቃ ኬክ ነው፣ እንደ ሽታው ራሱ እንደ ኬክ ነው። በቃ ይህንን ይመስላል። እስቲ ተመልሰን እንገናኝ። ከላይዋ እንደዚህ ቆንጆ አብስላለች። ገለበጥ ምናምን ቆንጅዬ አምባሻ ማለት ነው። እንገልበጠው። አያችሁት እንደሚያምር ከለሩ ራሱ በጣም ነው የሚያምረው። እና ይሄን የመሰለ ዳቦ፣ ይሄን ኬክ የሚያስንቅ ዳቦ አብራችሁኝ ስለጋገራችሁ፣ አብራችሁኝ ስለቆያችሁ፣ እንዲሁም ስለምታበረታቱኝ like፣ subscribe እያደረጋችሁ ከልብ አመሰግናለሁ።